السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى የዛሬዋ አርዕስት የምትሆነው ፈርቅና ማጭበርበር የምትል ትሆናለች ማለት ነው። ሁለቱም ከንግድ ጋር የተያያዙ ጉዳዮች ናቸው ማለት ነው። ፈርቅ ማለት ምን ማለት ነው? ለምሳሌ አንድ ሱቅ ላይ የሆነ ሰው ዕቃ ሊገዛ ይመጣል። ያ ዕቃ ሊገዛ የመጣን ሰው ምን ያደርጉታል? ሰዎች ይከተሉታል፣ ዝም ብለው ማለት ነው። እዚህ ቤት ጥሩ ዕቃ አለ፣ እዚህ ቤት እንዲህ አለ ይሉታል። የቤቱ ባለቤት እነዚህን ልጆች ሲያይ ምን ያደርጋል ማለት ነው? ምን ምን እንደሚፈልጉ ያውቃል። ሰውየው ለምሳሌ ሊገዛ ያሰበው ዕቃ ዋጋው 100 ብር ከሆነ ምን ይደረግበታል? ላዩ ላይ 120 ብር ተብሎ ይነገረዋል። ያቺ 20 ብር ለማለት ትሰጥ ማለት ነው። እነዚህ ከበውት ለመጡት ልጆች ወይ በግልጽ አልነገሩት ለሰውየው፣ እናጋዛህ ኮሚሽን ስጠን ጥሩ ዕቃ እናጋዛህ ብለው። ይሄ አንደኛው መንገድ ነው። ሁለተኛው ደግሞ ምን ማድረግ ነው? ሰውየው ራሱ ገዢው ቀጥታ ባለሱቁ ጋር ይሄድና የድርጅት ዕቃ ግዢ ክፍል ሊሆን ይችላል። ይህ ግለሰብ ይመጣና የ1000 ብር ዕቃ ይገዛል። ለምሳሌ ዋጋው የዕቃው ዋጋ 1000 ብር ነው። ምን ይለዋል ለሱቁ ባለቤት? 1500 ብር ብለህ ጻፈው ይለዋል። ደረሰኝ አይደል ድርጅት የሚያየው፣ 1500 ብር ብሎ ይጽፋል። እንግዲህ ይሄ ፈርቅ ይባላል ማለት ነው። ትልቅ አደጋ ነው። ሁለተኛ ማጭበርበር። ዕቃዎችና ነገሮች ላይ እንዴት እንደሚያጭበረብሩ እስቲ እንመልከት። አንደኛ አትክልት ቤቶች ስትሄዱ ለሰው በሚታየው side ምን ያደርጉታል? ብርቱካኑን፣ ሙዙን በጣም በሚያምር መልክ ወይም በበሰለው በኩል ለህዝብ ሰው በሚያየው ከፊት ለፊት side ያስቀምጡለታል። አንተ መኪናህን አቁመህ ሮጠህ ሄደህ ትገዛለህ። ከዛ ቤትህ ወስደህ ስታየው በአንድ በኩሉ ያልበሰለ ነው፣ በአንድ በኩሉ ደግሞ በስሎ የበሰበሰ ሆኖ ሁሉ ታገኘዋለህ ማለት ነው። ሌላው ደግሞ የማጭበርበር ስልታቸው መኪና የሚነጋገዱ ሰዎች ምን እንደሚያደርጉ ተነግሮናል። መኪናው ለምሳሌ ሊሸጥ ያለው መኪና ሞተሩ እድሳት ይፈልጋል። ለሰው ግን ሲሸጡለት ምን ያደርጉታል? ሞተሩ እድሳት የሚፈልግ እንዳይመስል ውስጡ የሚጨምሩበት ኬሚካል አለ ይባላል። ከዛ ገዢው ምርጥ መኪና አገኘሁ ብሎ ገዝቶ ይሄዳል። በ6 ወር ውስጥ ምን ይሆናል? የመኪናው ችግር መልሶ ግልብጥ ብሎ ይወጣል ማለት ነው። ልብ በሉ እዚህ ጋር እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ ያጭበረበረን ከኛ አይደለም አሉ። በሸሪዓችን ደግሞ ከኛ አይደለም፣ አላህ እኮ ረግሞታል፣ መልእክተኛው እኮ ረግሞታል ተብለው የመጡ ጉዳዮች ምን ነው የሚጠቁሙት? ምን ነው የሚጠቁሙት? ከባኢርነቱን፣ ያ ወንጀል ታላቅ ወንጀል መሆኑን ነው የሚያሳየው ማለት ነው። ዛሬ በብልጠት አንድ ሰው የሰው ልጅ ቢሸውድ አላህን አይሸውደውም። ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ደግሞ ምን አሉ? ግልጽ የተናገረን ሰው አላህ ይባርክለታል አሉ። ለምሳሌ መኪናዋ ግጭት ነበራት ከዚህ በፊት፣ የሚያውቀው ማን ነው? ሻጩ ነው። ታድሳ ወጥታለች፣ ቀለም ተቀብታለች፣ ገዢው አያውቅም። ይህ ግለሰብ ግልጹን ተናግሮ ሻጩ ማለት ነው። ምን ብሎ እቺ መኪና ከዚህ በፊት ግጭት ነበራት፣ ይሄው እዚህ ጋር የምታየው ላንተ ባይታይህም እኔ አሳድሻት ነው ብሎ ግልጹን የተናገረ ሰው አላህ ይባርክለታል አሉ። ከንግድ ደግሞ ብር መሰብሰብ ሳይሆን የሚፈለገው በረካ ነው። ለዛ ነው ዱዓ ላይ ምን የምንለው? ወባሪክ ለና ፊማ አዕጠይት፣ የሰጠህንን ባርክልን የምንለው ማለት ነው። ሌላኛው የማጭበርበር ስልት ደግሞ ከዚህ በፊት ራሱ መርካቶ ራሴ ሄጄ ያጋጠመኝ አለ። ምን ያደርጋሉ? ምንጣፍ ልትገዛ ትሄዳለህ። የኬሻ ፕላስቲኩ ምንጣፍ 450 ብር የገዛሁትን ምንጣፍ በሳምንቱ ሄጄ መጨመር ፈልጌ እዛው ሱቅ ነው የሄድኩት። ምን ብዬ ጠየቅኩት? እቺ ምንጣፍ አምጣ አልኩት። 570 ብር ናት አለ። ባለፈው ሳምንት እኮ 450 ብር እኮ ሸጠህልኛል ስለው ምን አለኝ? አሁን እኮ የጠየቅከው ሁለተኛው ነው ይልሃል። አንደኛው ሁለተኛው ይልሃል። ሰው ደግሞ በተፈጥሮ አንደኛ ደረጃ የሚባለውን ነው መግዛት የሚፈልገው። ምንጣፉ ራሱ ነው፣ ወላ ሳይዙ ወላ ምኑ ማለት ነው። ስለዚህ እቺ ደግሞ የነጋዴዎች ሳይኮሎጂ ናት ማለት ነው። Even ለሚያውቁት ሰውና ለማያውቁት ሰው የሚሸጡት ነገር ይለያያል። ግልጹን አይናገሩም። በጣም የሚቀርቡህ ሰው ከሆንክ እና ጓደኛቸው ከሆንክ የሆነ ዕቃ ስትጠይቃቸው no ይሄ ላንተ አይሆንህም፣ ይሄ እኮ fake ነት አለው ይላሉ። ስለዚህ ለሰውም ሲሸጡ ግልጹን ከዱባይ የመጣውን ከዱባይ ነው የመጣው፣ ሂሳቡ ይሄን ያህል ብር ነው፣ ከገዛ አምኖበት ይግዛ። የቻይናውን ከቻይና ነው የመጣው፣ ሂሳቡ ይሄን ያህል ነው፣ ከገዛ አምኖበት ይግዛ። እንደዚህ በልኬት የሚሸጡ ነገሮች ላይ ምንጣፍም ይሁን ጨርቅም ይሁን ተለክተው በሳንቲሜትር ደረጃ በሚሊም ደረጃ ከሰውየውም ላይ ደግሞ ሊቀነስበት በጭራሽ አይገባም ማለት ነው። ሌላ የማጭበርበር ስልት የነዳጅ ቦቴ ከጅቡቲ ጭነው የሚመጡ ሰዎች ወደ አዲስ አበባ ሊቃረቡ ሲሉ ፍሬኑን ጫን ጫን ሲሉት ይንቦጫቦጫል አሉ ነዳጁ። ምን እንዲሆን? አረፋ እንዲጨምር ማለት ነው። ወይ ሙቀት ቦታ ደግሞ ይቆማሉ። ሙቀት ቦታ ሲቆሙ ምን ይሆናል? መኪናው ሙቀት ሲነካው ነዳጁ ወደ ላይ ይነፋል። ልክ ይሄ ቀሪቦ ምናምን ሙቀት ሲያገኘው ይፈላል እንደሚባለው ማለት ነው። ከዛ መጥተው ምን ያደርጋሉ? ሲያስመዝኑ ወይም ሲያስለኩ ነዳጅ ድርጅት ማለት ነው ትርፍ ነዳጅ ያገኛሉ ማለት ነው አጭበርብረው። ልክ ያ የድርጅቱ ባለቤት ግን ነዳጁን ከገለበጠና ወደ ራሱ ምን ካረገ በኋላ ሲቀዳው ደግሞ ይቀዘቅዝ የለ? በቅዝቃዜ ወቅት ደግሞ ያ ተነፍቶ የነበረ ነዳጅ ወደ ነበረበት ይሄዳል። በዚህ መንገድ ማጭበርበር ይፈጸማል ማለት ነው። እና የመሳሰለው ሐታ ምን እስኪሉ ድረስ የድርጅት ባለቤቶች፣ ማኔጀሮች የሰራተኞች መስማማት ለነሱ ሰላም እስካይሰጣቸው ድረስ ለምን እገሌና እገሌ እኮ ሂሳብ ያዡና አካውንታንቱ እንትኑና እንትኑ ከተስማሙ እኮ ብሬ ሊጭበረበር ይችላል እስኪባል ድረስ ማለት ነው። እንዴት ነው አንድ ሰው የድርጅት መኪና ተሰጥቶት እቃ በላዩ ላይ ተጭኖለት ነዳጅ ድርጅት ግን ሊቀዳ ሲሄድ ገንዘብ ሊያጭበረብር ይችላል ተብሎ እያጭበረበሩ ስለተገኙ ማለት ነው። የ500 ብር ነዳጅ ቀድተው 620 ብር ብለህ ጻፍ ብለው ምን እያደረጉ ነዳጅ ከሚቀዱ ልጆች ጋር እየተሻረኩ ሁሉ ማለት ነው። አያሳዝንም? እምነት የሚያክል ነገር እየጠፋ በመምጣቱ ምን እስኪደረግ ድረስ ድርጅት ላይ ለአንድ ድርጅት ነዳጅ የሚቀዱ መኪናዎች ሲሄዱ አንድ ሰው ቆሞ ምን ያደርጋል? የቀዱትን እያንዳንዱን ይጽፋል። ገንዘብ የሚከፍለውም ሆነ ሂሳብ የሚቆርጠው ሌላ ራሱን የቻለ ሌላ ሰው ይሆናል ማለት ነው። ሞት ይሻላል አንድ ድርጅት ውስጥ ተቀጥሮ አለመታመን ማለት ነው። ልክስክስነት ማለት ነው። ይሄ ሁሉ ግን የምን ችግርን ነው የሚያስይዘው? አላህ ምን ይላል? ወይሉ ሊልሙጠፊፊን አለ። ለሰላቢዎች፣ ሚዛንን ለሚያዛቡ ለሚያጓድሉ ሰዎች ወየውላቸው አለ። አለዚነ ኢዘ እክታሉ ዐለ ናሲ የስተውፉን፣ ለነዚያ ከሰዎች ባሰፈሩ ጊዜ የሚያስሞሉ። እነሱ ዕቃ ሲገዙ ሚዛኑን አስተካክለው እንጂ እንዲህ አድርግልኝ እንጂ ይሄ እኮ ኦሪጂናሉ አይደለም ምናምን፣ ለራሳቸው ሲሆን ምን ያደርጋሉ? በደንብ ተከራክረው የራሳቸውን መብት ያስሞላሉ። وإذا كالوهم أو وزنوهم يخسرون፣ እነሱ ግን ለሰዎች በሰፈሩ በመዘኑ ጊዜ ምን የሚያደርጉ ናቸው? የሚያጓድሉ ለሆኑት ወየውላቸው አለ። ለራሱ ሲሆን ምን ያደርጋል? ሚዛኑን ይሞላል፣ ነገሮቹን ያስተካክላል። ለሰው ሲሆንስ ምን ያደርጋል? ለሰው ሲሆን ደግሞ በሚያጭበረብርበት መንገድ ያጭበረብራል ማለት ነው። ለምሳሌ ከነጋዴ ላይ በጣሳ የሚገዛ ዕቃ ነው እንበል። ለምሳሌ ገብስ ወይ ቆሎ ነው እንበል። እነሱ ገብሱን ሲገዙት ምን ያደርጋሉ? በትክክለኛ ጣሳ ይገዙታል። እነሱ ሲሸጡ ለሰው ግን ጣሳውን ለምሳሌ ከስር መታ ብታደርገው ምን ይሆናል? ወደ ላይ ይጣመማል አይደለ? የሆነች ያህል ሚሊም 50 ሚሊምም ይሁን 70 ሚሊም ከአንድ ሌትሩ ላይ ምን ይደረጋል? ይሰርቃል ማለት ነው። ይህ የመጨረሻ አደገኛ ባህሪ ነው። እንግዲህ አላህ ምን አለ? ወይሉ ሊል ሙጠፊፊን አለ። ለነዛ ለሰላቢዎች፣ ሚዛን አጭበርባሪዎች የሚሰልቡት ምንድነው? መጠነኛ ነገር ናት። ልብ በሉ። በጣም የገዘፈ ሚታይ እንደዚህ 500 ሊትር ይሄን ያህል ሺህ ብር፣ 500 ብር፣ ከ1000 ብር ዕቃ ላይ 300 ብሩን እንዲህ እንዲህ አይደለም እኮ ማጭበርበሩ። በጣም ኢምንት ናት። አነስ ያለች ነገር ነው የምትጭበረበረው። አላህ ዘንድ ግን ትልቅ ሆና ተገኘችና ምን አለ? الذين إذا اكتالوا على الناس يستوفون፣ ለነዚያ ከሰዎች ባሰፈሩ ጊዜ ከሰዎች ባስመዘኑ ጊዜ የሚያስሞሉ ናቸው። ሙሉልን፣ አስተካክሉልን ይላሉ። وإذا كالوهم أو وزنوهم يخسرون፣ እነሱ ግን ለሰዎች በሚመዝኑ ጊዜ ምን የሚያደርጉ ናቸው? የሚያጓድሉ ናቸው። አላህ ምን አለ? ألا يظن أولئك أنهم مبعوثون፣ እነዚያ እነርሱ ተቀስቃሾች መሆናቸውን አያውቁምን አለ። ሞተው እንደሚቀሰቀሱ ሂሳብ እንዳለ አያውቁምን? እያንዳንዷ ነገር ሂሳብ ይሰራላታል። ዝም ብሎ ማለፍ የለም። አላህ ምን አለ? ሊየውሚን ዐዚም፣ ለዛ ለታላቁ ቀን በታላቁ ቀን የሚቀሰቀሱ መሆናቸውን አያውቁምን? የውመ የቁሙ ናሱ ሊረቢል ዓለሚን፣ ሰዎች ሁሉ ለዓለማቱ ጌታ ፍርድ በሚቆሙበት ቀን ተቀስቃሶች መሆናቸውን አያውቁምን አለ። ስለዚህ ሞቼ እቀሰቀሳለሁ ያለ ሰው በምላስ ብቻ አይደለም፣ በተግባር ምን ሊያስገኝ ይገባዋል? ከማጭበርበር ወደ ኋላ ሊል ይገባል። እጁን ሊቆጥባት፣ በልቦናውን ጭራሽ ልታልፍ አይገባም። ዛሬ በዘመናችን ምን ይባላል? እንዲያልፍልህ ከፈለክ ፋራ አትሁን፣ በፍየል ዘመን በግ አትሁን ይባላል። አላህ አይፈራ? የምን ፍየል የምን በግ? የሰው ልጅ ሰው ነው፣ የተከበረ እምነት የተሰጠው ሰው እንዴት አይታመንም? እንዴት ሰው ያጭበረብራል? ለፈጣሪ አለመታመንን እኮ ነው የሚያሳየው። እዚህ ምድር ላይ ምንሰራቸው የማይታመኑ ስራዎች ማለት ነው። ዛሬ ሰው አንዱ የአንዱን ብር ፍጥጥ ብሎ ይበላል። ተበድሮ እኔ አላቀልህም ይላል። ልክ እንደዚህ አሁን የጠቀስኩላችሁ እኔ የንግዱ ዓለም ሰው አይደለሁም። ብዙ አይነት የንግድ የማጭበርበር ስልቶች አሉ። ይሄ ሁሉ ፈጣሪ ዘንድ ሞተን ተቀስቅሰን ሂሳብ እንደረጋለን የሚለውን በስነ ስርዓት ካለማመን ነው። አላህን እንፍራ። ሁላችንም በምንሰራው ስራ ላይ ሚዛኑን እናስተካክለው። ለሚከፈለን ገንዘብ የሚገባውን service እንስጥ። አላሁ ስብሓነሁ ወተዓላ አማኞች ታማኞች ያደርገን። ስነ ስርዓታችንን ያሟላልን፣ መጨረሻችንን ያሳምርልን፣ እውቀት ይጨምርልን። የዛሬን ትምህርት በዚህ ጨርሻለሁ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።